ሲጀምር የሚለካው በፀጉር ነው። አይገርማችሁ? Oh my God, oh my God። በቃ ጓደኞቼ የኔ ፀጉር ይሄ ነው። እስከ መቼ እስከ መቼ በዊግ ተደብቄ፣ እስከ መቼ ማንነቴን ደብቄው? በቃ ይሄን የኔ ፀጉር ምን ላርገው? ምን ላርገው? በቃ ሽንት ቤት ገብቼ ይህን ሳበጥር ስታጠብ 3 ሰዓት ይፈጅብኛል። ምን ላርገው? ወይ አያድግ ወይ አይረዝም። የመዳም ፍሪጅ እኮ ባዶ አረኩት። እንቁላሉ ቀባዋለሁ፣ እርጎ ቀባለሁ፣ በቃ ወተቱ ቀባዋለሁ። እማልቀባው ነገር የለም። ቅቤ ቀባለሁ። በቃ ምን ልቀባ? ቅመማ ቅመም የሚባል ነገር የለም። ኧረ በሽንኩርት አቅም እንኳን በተወደደ ነጭ ሽንኩርት እየፈጨው ነው የምቀባው። ምን ላርገው? ምን ላርገው? እስኪ ንገሩኝ ጓደኞቼ፣ የት ልሂድ? የማዳም ልጆች እኮ ይህን ፀጉር ሲያዩ ልባቸው እዛው ነው ቀጥ የሚለው። እየደነገጡብኝ ነው። የማንኩሻ ማንኩሻ እያሉኝ እኮ ነው። ኧረ ምን ላርግ የሀገሬ ልጆች፣ እናንተ ካልተረዳችን ማን ይረዳኛል? ምን ላርገው? በቃ ንገሩኝ፣ መላ በሉኝ። እኔ እስከ መቼ በዚህ ዊግ ተደብቄ? ይኸው አዋረደኝ ዛሬ ካሜራ ፊት ለፊት አምሮብኛል ብዬ እንደዚህ እንደዚህ ስል ተዋረድኩኝ። ምን ላርገው? በቃ ምን ላርገው? ተልባ ተቀቢ አሉኝ። ተልባ ተቀባው፣ ያለሰልሳል ያረዝማል አሉኝ። ስቀባ ይኸው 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 አብሽ ተቀቢው ያወፍራል አሉኝ። አይደለም መወፈር፣ አንዱ ራሱ ሶስት አራት አብቅሏል። ኧረ ምን ላድርገው ጓደኞቼ፣ እንደው አንድ ሰሞን በኢንስታግራም እያየው ምልጥ ብዬ ተመለጥኩኝ። ይኸው ይኸው ተመልሶ ራሱ ዕቃ ማጠቢያ ሽቦ ሆነ። ምን በምን ላሳድገው? የት ልሂድ? የት ልግባ? እንዳማረብኝ ምን ላርገው? ምን ልቀባው? አረ የእርዳታ ጥሪ ጓደኞቼ፣ አረ የሆነ ነገር በሉኝ፣ አረ የሆነ ነገር በሉኝ ጓደኞቼ። እኔ መረረኝ። ፍቅረኛ የራሱ እኮ ማታ ማታ አብሮኝ ተኝቶ በዛ ዊግ ነው የሚያቀኝ። አጋጣሚ ዊጉ ውልቅ ሲል እንደዚህ እንደዚህ ሲያክ የታች ቤት ይመስለዋል መሰለኝ። እጁን ቀስ አድርጎ ያስገባው። እንደነግጣል፣ ይዋጋል እኮ ፀጉሩ። ሽቦ በሉት ሽቦ። እጄን ራሱ እኮ መረደው ሞረደው። ኧረ ማበጠሪያዬም ተሰበረ። እውነት ነው የምላችሁ ማበጠሪያዬም ተሰበረ። ምን ላድርገው? ኧረ መላ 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 የሆነ ነገር ታርጊው በሉኝ በቃ። ወይንስ አንደኛውን ወንድ አገረድ ልሆን ላጨው እንዴ? እንዴ ቆይ እስቲ መላጣ ሰውን ያምርብኛል። እንዲሁም ግንባራም ነኝ። አባስ ገበር ጌታዬ፣ ኧረ ፈጣሪ ነው ሰይፉ ሾቦንስ መላጣ no መላጣማ አያምርብኝም። እስቲ ቆይ እንደ አበሻ ሴት ትንሽ ሶስት አራት ቦታ ልስራውና ሴት ሴት ልምሰል በቃ። ወይኔ ወይኔ እናንተ ቆይ ግን እንደዚህ መስራት ባንችል ወይንም እንደዚህ የማይሰራ ቢሆን ምን ይሆን ነበር ፀጉራችን? Dread አንደኛውን ራስ dread ሆኖ ባረፍኩት። እናቴን ማበጠር የለ ምን የለ እዛው እንደተግማማ ማጠብ ነው አለቀ። በቃ dread አድርጎ ማረፍ። እኔማ አሰቃየኝ፣ እኔማ አማረረኝ፣ የፀጉር አማረረኝ። ጓደኞቼ የት ልሂድ? ምን ላድርገው? በቃ የማዳም ልጆች ሲተኙ እኮ ነው ፀጉሬ ራሱ ከፈት አድርጌ እንደዚህ አበጥሬ አናፍሼ የምሰራው። ጓደኞቼ እኔ የት ልሂድ? ይኸው ፍቅረኜ ፀጉርሽ ምንድን ነው ይለኛል። እንደዚህ ቀስ ብሎ ምርጥ ፀጉር ያለኝ መስሎኝ ሲደባብሰኝ ሲደባብሰኝ ድንግጥ ይላል ብታዩ። በአጋጣሚ ዊጉ ውልቅ ካለ ጓደኞቼ ምን ላድርገው? የት ልሂድ? የት ልሂድ? ምን ይዋጠኝ? ምን ይዋጠኝ? ምን ነው ምን ነው ፀጉር ሲታደል የት ነበርኩኝ? ይታያችኋል። ድምፁ ይላል። ይታያችኋል። አይ አይ ማበጠሪያውን እኮ ሊሰብረው ነው ሊሰብረው ነው። ከኢትዮጵያ እኮ ነው ያመጣሁት። ሶስት አራት ማበጠሪያ ነው ያመጣሁት። ጉዴን አውቀዋለሁ፣ ጉዴን አውቀዋለሁ። ሶስት አራት ማበጠሪያ። አይ የእኔ እናት የታች ቤቴ እንደዚህ የላዩ እንደዚህ። ምን ልሁን ምን ልሁን ጓደኞቼ? ኧረ የሆነ መላ ፈጠሩ። እንደ ጥሩ ፀጉር ያላችሁ ለስላሳ ፀጉር ያላችሁ በምን እንደለሰለሰ ኧረ መርዘሙ ቀርቶብኝ እንደው በለሰለሰልኝ። እውነት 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 እኔማ በቃ አሁን እኔ ወንድ አገረድ ለመሆን በቃ እያሰብኩኝ ነው። አንደኛዬን መላጣውንና እየፈረስኩት እሄዳለሁ። በቃ ሲጠይቁኝ ለምን ተላጨሹ ብሎ ሲጠይቁኝ ፍሪዝ ያምርብሻል ተብዬ እላለሁ። ጉዴንማ አላወጣውም። ጓደኞቼ ተሰቃየው ተሰቃየው። ሳበጥረው ራሱ የሚረግፈው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሆዲፍጀው ሆዲፍጀው ጓደኞቼ መናገር ራሱ አያስፈልግም። ሆዲፍጀው ስንት ጉድ አለ መሰላችሁ የተደበቀ። ኧረ የኔውማ በቃ የኔውማ ተነግሮም አያልቅም። እዚህ ጋር ነበር ፀጉር መያዣ፣ የት ሄደ? ፀጉር መያዣው ራሱ ብታዩ እንደዚህ ሳስይዘው ማለት ነው ፀጉሬ ደረቅ አይደል? ንቅል ይላል ንቅል። እንደዚህ እኛ ኢትዮጵያውያኖች እንደዚህ ማንሰራ ቢሆን ምን ይውጠን ነበር? ምን ይውጠን ነበር? የት እንገባ ነበር? ውይ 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 ጌታዬ ጌታዬ፣ ጥሎ ማይጥለው የኔ ጌታ thank you የኔ እናት እጅሽ ይባረክ። እንደዚህ ሙያ ስላስለመድሽኝ የፀጉራችን ቅዳሜ ቀን ቅቤ ተቀባንና እሁድ ቀን እኔ ለታናሽ እህቴ እሰራታለሁ፣ እናቴ ለእኔ ትሰራኛለች። ኦ እና እጅሽ ይባረክ የኔ እናት። እንደዚህ ባለምድ ኖሮ እዚህ በሰው ሀገር ምን ይውጣኝ ነበር? የት ገባ ነበር? እንደ ሻሽ አፍኖት ገምቶ በቃ ወይ ተላጭቼው ርፍ ለው ነበር። በቃ ኧረ ሽንት ቤት ውስጥ ራሱ ሳበጥረው ስታጠበው እኮ የማለቅሰው እንባ ማለት ነው። ዘመድ አዝማድ ቢሞተኝ ራሱ እንደዛ አላለቅስም አልበጠርም እያለኝ ውሃ ሲነካ ፍሪዝርዝርዝ ይልና ደግሞ እመቤቴ ፍሪዝ እንዴት እንደሚያምር ጥቅልል ነው በቃ ይጠቀለላል አልኳችሁ። ፍሪዝ እንዴት እንደሚያምር። እኔ ደግሞ ፍሪዝ አልወድም፣ ፍሪዝ አልወድም ጥሎብኝ በቃ ጭራቅ ሆንኩኝ ነው የሚመስለኝ እንደዚህ ፍሪዝ አድርጌው ከለቀኩት ማለት ነው። ቢቻል ቢቻል እንደዚህ ወደ ኋላ መስራት፣ አለበለዚያ እንደዚህ አበጥሮ ማስያዝ ወደ ላይ ቢቻል ቢቻል ማለት ነው እንጂ ፍሪዝ አልወድም፣ ጥሎብኝ አልወድም። ደግሞ ጥሩ ፀጉር እንዳለው ሰው የኔን ፀጉር መፈረዝ ኧረ አላስበውም ሁላ። ይኸው ይኸው ጓደኞቼ እንደዚህ ሰራሁት አይሻልም? በቃ ይኸው ሴት መሰልኩ። ሴት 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 ራሷ። ከዛችንም እንደዛው ልቅም ትደረግና ከዚህ ጋር እንደኔ አይነት ፀጉር ያላችሁ ሴቶች ካላችሁ ግን መጥኔ ይስጣችሁ። በእውነት መጥኔ መጥኔ ይስጣችሁ። ደግሞ እኔ ሀቁ ልንገራችሁ፣ አረብ ሀገር ከመጣ በኋላ ነው ፀጉሬ እንደዚህ ድርቅርቅርቅ ያለውና እንደዚህ በቃ መላቅጥ የጠፋበት አረብ ሀገር ከመጣው በኋላ ነው። ለምን እኔ እውነታውን አልነግራችሁም። በፊት ኢትዮጵያ እያለሁ በሳምንት አንድ ቀን ያ ቅዳሜ ቀን ነው እናታችን ቅቤ ትቀባናለች። ከዛ በኋላ እንታጠባለን ማታ፣ ቅዳሜ ማታ። ከዛ ይናፈስበት ነው የምትለን። ከዛ እሁድ ከሰዓት ትሰራናለች ለሰኞ ትምህርት ቤት ማለት ነው። በቃ ምርጥ ፀጉር ነበረ፣ በእውነት ምርጥ ፀጉር ነበረኝ ኢትዮጵያ ላይ። ኧረ እንዲያውም ፀጉሬን ቆይ ቆይ እንዲያውም እውነት እውነት እኔ እንዲያውም ፎቶዎቹ ራሱ አሉኝ ኢትዮጵያ ላይ። ሀቁን እኮ የምነግራችሁ እኔ ምርጥ አረብ ሀገር መጣሁኝ። ደግሞ ሴትዮዋ ስጠይቃት ውሃው ጨዋማ ስለሆነ ነው ትለኛለች። ምንድን ነው ፀጉር ይረግፋል፣ ሳበጥረው ይረግፋል፣ ድርቅ ብሏል፣ ተያይዟል ራስ በራሱ በቃ ራስታ ሊያረጋኝ ነው ብታዩ። በዛ ላይ እኔ በህይወቴ ሻሽ ወይንም ሻርብ ጠምጥሜ አላቅም። ግንባራም መለጠኝ እኮ ይታያቸዋል። ይኸው መለጠኝ፣ ግንባራም ሆንኩኝ። እኔ እዚህ ቤት ሻሽ ባረግ ኖሮ እሺ አላደርግ መለጠኝ። ምንድን ነው አላውቅም። ጓደኞቼ ኧረ የሆነ ነገር በሉኝ። እንደዚህ አይነት ፀጉር ላላችሁ የማልገዛለት ነገር እኮ የለም። ስትሽዋር ሴራሚክ ያሌለኝ ነገር የለም፣ ያልገዛሁት ነገር የለም። በእርግጥ ለጊዜው ያለሰልስልኛል። ከዛ በኋላ ግን ስታጠበው በቃ እንደዚህ እርግፍ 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 ይልና ጭድ ነው የሚሆነው። ጭድ ጭድ። ምንም አማራጭ የለኝም፣ አማራጭ የለኝም ጓደኞች፣ እንደዚህ ላድርገው። ሆዴ ፍቸው። ኧረ ፀጉር መያዣውም ከፀጉሬ ጋር ተሳሰረ። አይ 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 አያችሁት ድምፁ? አይ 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 ጭንቅላት። አይ የኔ እናት ድረሽልኝ። እንዴት ናችሁ? ደህና ናችሁ? የተንቢ ቲዩቦች፣ እኔ ለምለም ነኝ። ዛሬ ሴት ሴት ልምሰል ብዬ ጸጉሬን እንደዚህ እየሰራውኝ ነው። ጸጉሬ በጣም አሰቃይቶኛል ጓደኞቼ። የምታውቁት ነገር ካለ፣ ለጸጉር የሚሆን ነገር ካለ፣ የምቀባው ነገር ካለ እስኪ ምን ልቀባው? ለአንዴና ለመጨረሻ ምን አይነት ቅባት ልግዛለት? በምን አይነት ሻምቦ ልሞክርለት? Please ጓደኞቼ፣ እናንተ የተጠቀማችሁትን የጠቀማችሁን ነገር፣ ያለሰለሰላችሁ ነገር ጓደኞቼ በጽሁፍ በ comment አስቀምጡልኝ። ብዙ እህቶች አለ እንደኔ አይነት እንደዚህ ድርቅ ያለ ጸጉር ያላቸው ያስቸገራቸው፣ ግን ሚዲያ ላይ እንደዚህ ያው እንደኔ እኔ አሁን በዊግ ነበር ሸፍኝ የምመጣው። ዛሬ ዊጉ ወድቋ አሳፈረኝ አሳፈረኝ። ካሜራ ፊት ለፊት እኔ አምሮብኛል ብዬ በቃ እንዴት እና ካሳፈረኝ አይቀር ብዬ ይኸው በቃ እንደዚህ አንደኛዬን ውርደቴን አመኜ እንደዚህ አድርጌዋለሁ ማለት ነው። እና የምትጠቀሙት ቅባት፣ የምትታጠቡበት ሻምፖ ወይንም conditioner ታዲያ ኢትዮጵያ ሲሄድ የማገኘው ነገር ቢሆን አሪፍ ነው። አሁን አረብ ሀገር ብዙ አይነት በልሰም ቅብርጥሴ ምናምን ይባላል እና ኢትዮጵያ ላይ አሁን በልሰም የለም። እኔ ፈልጌ አጥቻለሁ፣ ቡታጀራ ማለት ነው። እና ምን ለማለት ነው፣ እዛም ሲሄድ የማገኘው ነገር እባካችሁን ጓደኞቼ ያሳውቁኝ። በምን ልታጠብ፣ በምን ምን ልቀባው፣ እንዴት አርጌ ልስራው? በዊግ ልስራው ወይ ዊግ ልግዛና በዊግ እንደዚህ ልስራው ወይ? በእውነት እኔ መስራት በደንብ ነው የምችለው። እናቴ አስተምራኛለች ከልጅነት ጀምሮ። ታናሽ እህቴን እኔ ነኝ የተለማመድኩባት። እናቴ እኔን ትሰራ ነበር። ወንበር አለና ወንበር አለ፣ እናቴ ትቀመጣለች። ከዛ እኔን ትሰራለች። እኔ ታች ደረጃ ደግሞ የሚባል አለ። እኔ ደረጃው ላይ እቀመጥና እህቴ መሬቱ ላይ ትቀመጥ ነበር። እና እናቴ እኔን ትሰራለች፣ እኔ ደግሞ በእህቴ ለማመድ ነበር። እና በዛ በዛ ነው የተለማመድኩት ማለት ነው። ይኸው እንደዚህ አድርጌ ሰርቻለሁ ጓደኞቼ። ሸጊራው ሸጊራ አፍር ምናምን ጥቁሬ ጥቁሬ ደህና አንገት እንዳለው ሰው ደግሞ ዛሬ ምን መሰልኩኝ? አቤቱ አቤቱ! እውነት ነው ለካ ሴት ልጅ ቁንጅናው የሚለካው በፀጉር ነው። እውነት ነው። እመኑኝ ጓደኞቼ፣ ይሁ ምን እንደመሰልኩኝ ራሰ ሰበራ ግንባራ የወንድ ፊት ይሁ ይሄ ሳደርግበት bye ቆየው እኮ።